አስተሳሰብ ነው። አይረዱኝም። እኔ ካልነገርኳቸው የሚያስቀኝን ነገር አይ።
እሺ ለማንኛውም ሳቂ፣ ፈታ በይ፣ ዘና በይ። እንደስቂ ምን የጠራሁሽ።
ሰላም ሰላም የዳሞ family ዎች እንዴት ናቸው? ወረኛ ምናምን ብንባልም ምናምን ነገር እኛ አንሰማም። በቃ መረጃ ከመስጠት በቃ ግዴታ ነው። ገባ ሰው ይማርበታል ብለን አስበናል። መረጃ ከመስጠት ወደ አናግም። ዛሬም የተለየ ቪዲዮ ለቋል። ያው በቃ እነዚህ ሰው እያደናገሩ እኔ አላቅም። እኔ በቃ ብቻ ዳዋ ሲመጣ እስቲ የተለየ ነገር ካለች ይነግረናል ምናምን።
እንዲ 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 ኧረ እንዲ እንዲ ኧረ አዲስ ነገር ያለልሽ በእናትሽ አዲስ ፍቅረኛው ይዞ አልመጣልሽም? የድሮ ፍቅረኛው
ግድ ነው። ተጎዳ፣ ግራ ጎን አጣ። ግድ ነው። እኔ አሪፍ ነው፣ አሪፍ ነው፣ አሪፍ ነው። እኔ አሪፍ ነው፣ ተመችቶኛል።
አይደለም ለእሷ እኮ ይጎዳታል ይሄ ነገር።
ሌላው እሷን ተጎድታ ሌላ የሚጠግናት አይጠፋም። እንደ አብርሃም ችግር የለም፣ ችግር የለም።
ውድ ቤተሰቦቻችን ኧረ ምንድን ነው እየተፈጠረ ያለው? የምር እያመንኩ አይደለም። ምንድን ነው አብርሽ ወንድ ልጅ ከቆረጠ ግን ከባድ ነው አይደል?
ግድ ነው አይደለም? ተጎዳ። ገባሽ? እዚህ ጋር ይኸውልሽ፣ ግን እዚህ ጋር አሁን እሱ ማሰብ ያለበት ምን ይባላል መሰለኝ፣ ስትደሰት ቃል አትግባ፣ ስትናደድ ደግሞ አትወስን ቶሎ ይባላል። ወስኗል። ያው ምንም ማድረግ አይቻልም።
ማለት እንዴት
ቀስ እያለው ከገባው ገባው።
ያላሰበው ነገር እኮ ነው። እንዴት ማለት እንዴት ተገናኙ ብዬ ነው ማለት
አሁን ጭራሽ ያልተጠበቀ ነገር የድሮ ፍቅረኛ ምናምን እየተባለ ነው መሰለኝ። የድሮ ፍቅረኛ ግን ደግሞ እሷም ፍቅረኛ አላት እኮ እዚህ ጋር ግን አብሪኮ ትንሽ foul ሰርታለች፣ foul ሰርታለች።
የድሮ ፍቅረኛ
እኔ ደስ አላለኝ ትንሽ የሆነ
ይሄ ነገር ግን የምሬን ነው የምልህ ትንሽ የሆነ ጫና ያመጣል ብዬ ተስፋ አደርጋለሁ። እኔ አላውቅም። ጓደኛዋስ ማለት እንዴት በምን ምክንያት ማንም ያልጠበቀው እኮ ነው ይታረቃል ተብሎ እንግዲህ መቼም ተስፋ ያደረገ ማንም የለም የእሷ ጉዳይስ የሩታ ጉዳይስ?
እኮ። ፉፋ ፍቅረኛ አላት። ሩታ ተዋት።
አረ ውድ ቤተሰቦቻችን የምር በጣም ግራ እየገባን ነው። የምሬን ነው የምነግራችሁ። እየተደረገ ያለው ነገር ምን እንደሆነ አናውቅም። ብቻ ውስብስብ እየሆነ ነው ያለው።
ይሄ ነገር ደራሲው ማን ነው መታወቅ አለበት። እናቴ ነው ደራሲው ማን ነው? በጣም ያስፈልጋል እውቀት ያለው ሰው
ሁሉ ግን እያደረገ ያለው ማን ይመስላል?
ዳኒ እኮ ምን መሰለህ ከመጀመሪያው ተንኮል ይዞ ነው የመጣው። ገባ እዚህ ጋር እሱ አሁን ምንድነው ተስፋ አትቁረጥ የሚለውን ትልቅ ዓላማ ይዞ መጣ። ገባ ከወሰን ከወሰን እሱም አሁን ምን መሰለህ አሁን በደግ እኮ ብንወስደው የፈለግከውን ነገር እስከ ጥግ ድረስ ሂድ። በቃ እኔ በጣም ተመችቶኛል፣ ግን በቃ በጥሩ ነገር አይደለም፣
በመጥፎ ነገር ግን አሳማኝ ነው ብለህ ታስባለህ? ማለት እነዚህ ልጆች ከታርቀው በፍቅር አብረው የሚዘልቁ ይመስላል?
እኔ በቃ ብቻ መሀል ላይ የማይሆን ነገር የሚፈጠር ይመስላል። ያው እናያለን። ቪዲዮ መልቀቅ አያውቁም።
እኔ እንጃ ማለት እኔ የፍቅር ጉዳይ እኔ ያሳስቡኛል። ምን እንደሆነ ታውቃላችሁ? መታረቃችሁ አሪፍ ነው፣ ግን በየት ምክንያት እንዲህ ባንድ ማለት እንዴት ድሮ ያወሩ ነበር እንዴ?
ይማግጥ ነበር ማለት ነው።
እኔ ግራ ገባኝ። አብርሽ የእውነት እያደረግክ ያለው ነገር እኛ በቃ ሊገባን አልቻለም። ግን ተስፋ መቁረጥ አሪፍ ነው። እቺ ልጅ ግን አሁን ዳኒ ሩታን ማለት ብቻ እቺ ልጅ መጨረሻዋ አምር ማለት እኮ ነው አይደል?
በቃ እሷም አሁን በቃ ስለ እዚያው ደስታን የንዴት የመጣ ፍቅር ደግሞ ጥሩ አይደለም። ገባ እዚህ ጋር አሁን ብቻ አላውቅም። እኔ እሱ ቂም አስቦ ይሆናል ሊበቀል አስቦ ነው ይመስለኛል እንጂ እውነተኛ ፍቅር ያለ አይመስለኝም።
እኔ የምሬን ነው የምነግራችሁ። እኔ ምን እንደምላችሁ አላውቅም። እኔ ማለት በምን ምክንያት እንደታረቁ በየት ዙሪያ እንደመጡ አላውቅም። ግን ማንም ያልጠበቀው ነገር ነው። እግዚአብሔር
ከባድ ነው፣ ከባድ ነው፣ ከባድ ነው፣ በጣም ከባድ ነው። ጭራሽ ያልታሰበ ነገር።
እግዚአብሔር እንደምላችሁ እኔ አብርሽ እያደረገ ያለው ነገር በጣም በጣም አደገኛ አደገኛ ወጥመድ ነው አሁን ውስጥ የገቡ
እነዚህ በጣም ገባ። አሁን እዚህ ጋር ይኸውልህ ድንገት ከተመጣ እሷ ከጽጌ ጎኑ መጀመሪያ ከጽጌ ጎኑ ይማግጥ ነበር ማለት ነው። ይህ እኮ ሌላ ጥያቄ ያስነሳል። አብሪሎም እንደ ዳኒ የሆነ ነገር የማይሆን ነገር foul እየሰራ ነበር ማለት ነው። ይማግጥ ነበር ማለት ነው።
ፍቅርስ አንተው ነበር ማለት እንደ በምን ግን እኔ ብቻ ግራ እየገባኝ ነው። ምን እንደሆነ ታውቃላችሁ? ለዚህ መልስ ለመስጠት ይከብደኛል። ግን መታረቃቸው አሪፍ ነው። ግን ቀጣይነት አለው ወይ? የሩታ ጉዳይስ እንዴት ነው? ሩታ እንግዲህ ዛሬ ቪዲዮ ልትለቅም ትችላለች፣ ላትለቅም ትችላለች። እኔ አላቅም። ግን ከለቀቀችም ያለውን ነገር ብቻ ስለምን ትለቃለች የሚለውን ነው ማንም ሰው እየጠበቀ ያለው። እች ልጅ ግን ስልኳና ራሷ ብቻ ነው የምትቀረው። ዳኒም በሉት እቺ ማነው እቺ ወፍራማ ደግሞ እቺ ግብደዋ ደግሞ ሜሪ የምትባለው አብርሽም የራሱን ጉዳይ እቺ ልጅ ስልኳና ስልኳ ብቻ ነው የሚቀረው። በቃ ስልኳና ራሷ ብቻ ነው የሚቀሩት። ስለዚህ ውድ ቤተሰቦች የሩታ ጉዳይ ደግሞ ሊታሰብበት ይገባል። እንግዲህ አሁን አብርሽም ተስፋ ከቆረጠ ምንም ዞር ብሎ የሚያያት አይመስለኝም።
አዎ ካወዲያ ገባ ድንገት አላ እኔ በቃ ብቻውን እኮ አሁን አጣብቂኝ ውስጥ ገባ እሱ ገባ። ያቺን ትቶች ይጎዳል፣ እቺን ከተው ያቺ በቃ የሆነ ብቻ እንትን ውስጥ ገብቷል። ወይ ደግሞ በደላኛለች ብሎ እስከ መጨረሻ ከፍቅር ጋር መሆን አለበት። ግን ደግሞ እንደዛም ስትል ደግሞ የእሷ ፍቅረኛ አለ ብቻ ምን አይነት ነገር እንደሆነ
በጣም እኔ የማያቸው አሁን እኔ የፍቅርን ዩቲዩብ እከታተላለሁ፣ ግን እያደረጉ ያሉት በፍቅር ዙሪያ ውስጥ surprise ያደርጋታል፣ ብዙ ቦታዎች ይዟት ሂዷል። ፍቅረኛው አይደለም እንዴ እሱስ?
ምን አውቃለሁ እኔ እኮ በቃ ጭራሽ አንዳንዴ
ማለት ወይስ ምን ምክንያት ፈልጎ ለምን ታረቀ የሚለው ላይ ጓደኛዋ መልስ ሊሰጥበት ይገባል።
አዎ ቤተሰብ ይሄ በጣም ጥያቄ ያስፈልገዋል፣ መልስ ያስፈልገዋል። ይሄ በጣም ከባድ ነገር ነው የተፈጠረው።
እኛ እንግዲህ እኛ በምንችለው ነገር እኛ ለአብርሽ ጠበቃ ቁመን አብርሽ ግን ሌላ ውስጥ ገብቷል። ስለዚህ ወይም ቁርጥን አሳውቀንና ከፍቅር ጋር ያለህ ነገር ደግሞ ነገ የፍቅር ጓደኛ ፍቅረኛዬን ለምን በዚህ ዙሪያ ውስጥ ልታናግራት ቻልክ ብሎ መልስ እንድሰጠው ይፈልግ ይሆናል። ምን ይታወቃል። ብቻ ውስብስብ ነው የሆነው ነገሩ ሁሉ።
አዎ ጭራሽ
የምር የማይጠበቅ ነገር ብቻ ግን ይሳካላችሁ። ሩታ ግን ብቻሽን እየቀረሽ ነው። የኢትዮጵያ ሕዝብ አንድ ፊቱን ካዞረብሽ እንደዚህ የነበረው እንደዚህ ካለብሽ የምሬን ነው የምነግርሽ፣ ትጎጃለሽ። በጣም ነው የምትጎጂው። ማንም ሰው ዞር ብሎ ላያይሽ ይችላል። ብዙ የሚወድሽ ይኖራል፣ እሱም ሊጠላሽ ይችላል። እና የምሬን ነው የምነግርሽ አብርሽን የመሰለ ጓደኛ ማጣትሽ በጣም ያሳዝናል። የምሬን ነው የምነግርሽ። እና በዚህ ዙሪያ ውስጥ ምን ተሰማ ማለት አሁን በፍቅርና
ድብልቅልቅ የሚል ስሜት ነው የሚሰማኝ። እኔ ምንም በቃ እኔ ከባድ ነው ገባ። እዚህ ጋር አሁን እሱ ለመበቀል አስበው ይሆን አላውቅም። እኔ የሆነ ለማስቀናናት አዎ ፍቅርን አሁን የምትባለው ፎፋ ነው ምናምን የሚባል ፍቅረኛ አላት።
አዎ አለ ቀይ ረዝም ያለ
እና አሁን በቃ እኔ የሆነ ድራማ አስበው ነው ወይስ ከእሱ ጋር ተነጋግሮ ነው ይሄን ያሰበው? የሆነ መቼ ዝም ብላ አሁን እኮ ገባ ድጋሚ አብርሃም ከነዳኒ ጋር የጣለው እንትን ድጋሚ ከፎፋ ጋር ይጣላል። ገባ?
አዎ
ምን እንትን ነው አሁን ደግሞ ድጋሚ ጠላት ሌላ ጠላት።
የሚገርም ነገር ደግሞ ከአብርሽ ይልቅ ደግሞ ከማለት ከዳኒ ይልቅ ደግሞ ከፍቅር ጓደኛ ጋር ነው በጣም ጠብ የሚጀምረው አብርሽ።
አዎ ገባ። የጠላቴ ጠላት ወዳጄ ነው እንደሚባለው አብረው ሆኖ ሊያጠቁት ይችላሉ። ይሄ ከባድ ነገር ነው። ገባ? ይሄ ይቻላል።
ምር እኛ ከጎንነን። ለማንኛውም ነገር ግን እውነቱንና ትክክለኛውን ነገር እንድትነግረን እንፈልጋለን።
እኔ ደግፈህ ነበር በጣም በቃ የዋህነ ቀስ ያልክ እርምጃ ነው የምትወስደው፣ ግን ይሄ የማይሆን እርምጃ ነው።
መረጋጋት ነበረበት። እቺ ልጅ
እንደዚህ አይወሰድም። ገባ? ትዕግስተኛ ነው አለው እኮ ግን እዚህ ጋር ገባ የማይሆን ውሳኔ ነው የወሰነው።
ብቻ ግን ውድ ተመልካቾቻችን የምሬን ነው የምነግራችሁ፣ በጣም የሚያሳዝንም አለ የሚያስደስትም ነገር አለ። አዎ ጥሩ ነው ያደረገው፣ አሪፍ ነው ያደረገው ያሉም አሉ። ነገር ግን አሪፍም አይደለም ጥሩ ነገርም አይደለም። ለምን ትክክለኛ ፍቅረኛው ሩታ ነበረች። የምሬን ነው የምነግራችሁ። ትክክለኛ ፍቅረኛው ነው የህይወት አጋሩ የወደፊት ሚስቱ እሷ ነበረች። ገብቷችኋል አይደለ? ይሄን በማድረጉ እንግዲህ ከፍቅር ጋር በመታረቁ እንግዲህ መጨረሻውን እናያለን። መልስም የምንችለውን ነገር እና ለእናንተም በምንችለው ነገር እናደርሳለን። እንግዲህ እኛም ወደ ሜሪ ቤተሰቦች ሄደን በሜሪ ጉዳይ ነው ሁሉ ነገር የመጣው በሚል ወደ ሜሪ ቤተሰቦች ለመሄድ አስበን ነበረ። እስኪ ቆይ ነገሩ እንትን ይረጋጋ በሚል ነው እንግዲህ ውድ ወንድማችን እንትን ያለውና የቀረው እንግዲህ በምንችለው ነገር ግን በዚች ልጅ ምክንያት ነው የአብርሽ ህይወትና የሩታ ህይወት እየተበጠበጠ ያለው። የምሬ ነው ነገር እቺ ልጅ ለህግ መቅረብ አለባት።
ኧረ
የእውነቴን ነው።
ገባ እዚህ ጋር እነሱ ተመካክረው መፍታት ያለባቸው ጉዳይ ነው። ድራማ አስበውም ከሆነ ይንገሩኝ። አይ እኮ ስለ በቃ የማገምቱ ድራማ እንዳትል ደግሞ ምን ነገር ነው እዛ ጋር በጥፊ መጥተው
እኔም በቃ እኔም የሜሪን እህት ማፍቀር አለብኝ።
እንደዛ ብለን ሌላ
እንደዛ ከሆነ የሜሪን እህት አግብቼ በግዴታም ቢሆን እዚህ የፈለገው ይምጣ
በቃ በቃ ጥሉሹ ምን ጥሏል እኔ እንዳታስብ።
በቃ ዝም ብለን ቤተሰብ ጋር እንሄድና ማለት ነው። ቤተሰብ ጋር እንሄድና ሄደን የእሷን ቤተሰብ እህት ምናምን ካለች ጎተን ይዘን በግድ ማግባት ልክ እንደ ዳኒ ማለት ነው።
አዎ እንደ ዳኒ ቤተሰብ እንደመጣ አይ በቃ ራሷ ላይ ማስተማር አለ። ገባ
እና ብቻ ውድ ቤተሰቦቻችን ለማንኛውም ነገር ግን አብርሽና ሩት አብርሽና ፍቅር እንግዲህ በመታረቃቸው ደስተኛ ነን። መጨረሻውን ያለውን ነገር እናያለን አብረን ከእናንተ ጋር ውድ ቤተሰቦቻችን ጋር ሆነን አብረን የምናየው ይሆናል። ቤተሰቦቻችን ለዛሬው ቪዲዮ በዚህ አበቃን። ይመቻችሁ፣ እንወዳችኋለን። መልካም ጊዜ።